ብደፈር ነበረ በጣም የሚቆጨኝ። አሁን ግን መቱኝ ብደፈር ኑሮ ብዬ የሚቆረቆረኝ ነገር የለም። እንኳን በእነሱ እጅ አልተነካሁኝ የሚል ስሜት ነው የሚሰማኝ።
ሀብታም ደርበው ትባላለች። የሰባተኛ ክፍል ተማሪ ነች። ተወልዳ ያደገችው ወለጋ ጉትን በሚባል አካባቢ ነው። በአካባቢው የሸኔ እንቅስቃሴ እያየለ ሲመጣና ማንነትን መሰረት ያደረገ ጥቃት ሲጀምር የሀብታም አባት የልጃቸው ሕይወት እንዳይበላሽ ወደ ወሎ እንድትሄድ ያደርጋሉ። ሀብታምም የሸኔን ጥቃት በመፍራት ከቤተሰብ ተለይታ ከወለጋ ተፈናቅላ ወደ ወሎ በመምጣት ወልዲያ ላይ መንገድ ላይ ብስኩትና ቦምቦሊኖ እየጠበሰች መኖር ትጀምራለች። አሸባሪው ትህነግ ወልዲያን በወረረበት ጊዜ ቤት ለቤት እየገባ ሴቶችን መድፈር የግፍ እርሸና ይጀምራል። ሀብታምም ከጓደኞቿ ጋር በመሆን በተቀመጠችበት ምሽት ላይ ወደ ተከራየችው ቤት የሽብር ቡድኑ ጀሌዎች ይገባሉ። አብሯት የነበሩ ታዳጊ ወንዶችን በአንድ ቤት ይቆልፋሉ። ሁለት ሴት ጓደኞቿን ይደፍራሉ። ቀጥሎ የእሷ ተራ ይደርሳል። ለመድፈር እንቅስቃሴ ሲያደርጉ አልደፈርም ብላ ትታገላቸዋለች። አልደፈርም ያለችው ሀብታም በጥይት ጭኗ ላይ ይመቷታል።
ያው ጠባብ ኦነግ ሸኔ ባነሳው ብጥብጥ ከ2009 ጀምሮ ምንም ሰላም የለም እና በዛ ምክንያት አንቺ እንኳን ለዘር እንድትተርፊልን ሂጂ ብሎ በአባቴ አነሳሽነት ወደዚህ ወደ ወሎ ወልዲያ መጣሁ። ወደ ወሎ ወልዲያ በመጣሁኝ ሰዓት በቤተሰብ እርዳታ በአጎቴ አነሳሽነት መድኃኔዓለም የራሴ የምላትን ስራ ከፍቼ እየኖርኩ እያለ ከምሽቱ 2 ሰዓት ላይ ገብተው ከምሽቱ 2 ሰዓት ላይ በገቡበት ሰዓት ጓደኞቼም አብረውኝ ነበሩ። እነሱን አንገላተው በመድፈርና አሰቃቂ ድርጊት እነሱ ላይ በማድረስ እኔንም ሊደፍሩኝ በሚታገሉ ሰዓትና በቃ በጣም በሚያሰቃዩ ሰዓት እኔ በቃ ግደሉኝ እንጂ እንደዚህ አይነት ነገር አላማ ያለኝ ሰው ነኝ፣ እንደዚህ አይነት ነገር አልፈልግም ብዬ እኔ ደግሞ አልደፈርም ስላቸው ሩምታ ከፍተው በተደጋጋሚ ተኩስ ታፋዬን መቱኝ።
ሀብታም በሽብር ቡድኑ አባላት ልድፈርሽ አትደፍረኝም ግብ ግብ በኋላ በጥይት ተመትቼ ስወድቅ ከአእምሮዬ ይመላለስብኝ የነበረው ከተወለድኩበት አካባቢ ተፈናቅዬ ስመጣ አባቴ የነገረኝ የመጨረሻ ቃል ነው ትላለች። በእንቅርት ላይ ጆሮ ደግፍ እንደሚባለው ሸኔ ያፈናቅላቸው አያቶቿና ከአንዱ አሸባሪ ተረፍ ሲሉ ወልዲያ ላይ በአሸባሪ ህወሓት ለጉዳት የተዳረገችበት ጊዜ የስቃይ ጊዜ ነው ይላሉ።
እዚህ እንግዲህ ልጅቱ ተመታይ ጀምሮ ያለውን ስቃይ እናንትን ያው ቀን ለቅሶ ነው፣ ማታም ለቅሶ ነው። ልጅቱ እሷን እያየሁ እኔም ሳለቅስ ነው የከረምኩ። ሁለመናውን እዛ ሆስፒታል ከዚህ አንድ ልጅ አለኝ እየተመላለሰ ሆስፒታል ተኙ። እኔ ስንቅ ጠዋት በፀሐይ ማታ በፀሐይ እየተንገረገብኩ ወደ ወር በላይ ነው የተመላለስ። እሷም አያቷ ናት። እሷና እኔ አንድ ላይ ጠዋትም ስንመጣ ጣው ስንሄድ ጣው ስንመለስ ጣው ስቃያችንን በልተን ወርተ ምናምን ሲሆናት እዚህ መጣች። እንደገና ደግሞ መልሰን አልሽርና አልዲን ስትል ያበሻ አሽታ መጥቶ ይህን ሰሞን እንደዚህ ተስፋ ያደረግ ነው በተታሸ ወዲህ ነው። ይሄ ነው ችግራችን።
እንደ ድንገት የሆነ ሰው ቤተሰብ መሆኑን አያውቅም እና የሷ ቤተሰብ እንደ ድንገት ሲነግረኝ በቃ ደንግጬ ራሴን መቆጣጠር አቃተኝ። በቃ ልጅ አዝዬ ነበረ። በቃ ወደኩ፣ ደነገጥኩኝ። ከዛ እየሮጥኩ እጄ ለሌላም ቤተሰብ ተናግሬ ስንመጣ ከቤት አስተኝተዋት በቃ ቁስሉ እንዳንደ ይሆኗል እና አሳየችን። በቃ እንደ ሞተች ሳለቅስ በቃ ደህና ነኝ ምናምን ብላ ማናገር ጀመረች እሷ ማለት ነው። ከዛ በቃ እኔ አላመንኩም። ሆስፒታል ተነስታ ባልጋ ይዘዋት ሆስፒታል ይዘዋት ሲሄዱ በቃ እኔ ሰርፋለች አላልኩም ነበር። በቃ እያለቀስኩኝ እኔ ከኋላ ሁኜ እያለቀስኩኝ ሄድን ሆስፒታል። ሆስፒታል መጀመሪያ እሷን አስገቡኝ ያቆየን፣ እንደገና ገባን። ሲሰፋም በጣም አሰቃቂ ነበርና በቃ ቁስሉ በጣም አሰቃያት።
ታዳጊዋ ሀብታም በሽብር ቡድኑ በተጠቃችበት ጊዜ የወልዲያ ሆስፒታል የሕክምና ባለሙያዎች የሕክምና ቃል ኪዳናቸውን አክብረው ሕይወታቸውን ለአደጋ አጋልጠው ከጁንታው ታጣቂ በመደበቅ ሕክምና አድርገውላታል። ሀብታምም ሆስፒታል የሄድኩት የሞትና የሕይወት ጉዳይ በመሆኑ ነው ትላለች።
ሆስፒታል ውስጥ በጣም በቃ እነሱ መድኃኒት ሊወስዱ በሚመጡ ሰዓት በቃ ይተኩሳል ምናምን ቢገቡ የዛ ጊዜ ሰዓት ያው በህይወታቸው እስከናስታማሚ እስከ ዶክተሮቹ በህይወታችን ፈርመው ሕክምናው በጣም ከባድ ነው። እግዚአብሔር ይመስገን፣ እግዚአብሔር ጥሩ አይጥልም። አስታማሚም አጎቴም ነበረ፣ አንድም ደግሞ በቃ ያጎቴ ጓደኛ ነበረ። በቃ መጡ ሲባል እየተደፈጡ ሄዱ ሲባል ብድግ እያሉ አስታመሙ እነሱ። የሞትና ይሄ ህይወት ጉዳይ ስለሆነ ቤትም ቢሆን መሞቴ ስለማይቀር እዛም ቢሆን መሞቴ ስለማይቀር ሆስፒታል ያው አማራጩ አንድና አንድ እዛው ሂዶ መሞት ስለነበር አማራጭ ሄድኩኝ። ያለውን ሆስፒታል ጋር ከተመታሁት ይልቅ ሆስፒታል ጋር ያለውን አሰቃቂ እንትን ሳስበው የበለጠ ጎዳለሁ። በቃ።
ታዳጊዋ ሀብታም የመከራችን ጊዜ ቢከብድም፣ ከአንድ ችግር ወደ ሌላ ችግር እየተሸጋገርን አስጨናቂ ነገር ላይ ብንወድቅም፣ የወልዲያ ሆስፒታል የሕክምና ባለሙያዎች፣ የወልዲያ ሕዝብ በገንዘቡና በሀሳቡ ከጎናችን በመሆኑ ከመሞት አትርፎኛል፣ አመሰግናለሁ ትላለች።
በማዘን በጣም የወልዲያ ሕዝብን በጣም በደግነቱ ይሄንን ስላደረገልኝ፣ በዚህ በችግር ሰዓት እንኳ ከሆስፒታል በህይወታቸው እየፈረሙ እየመጡ ምንም ነገር የለም እየተባለ ዶክተሮች እየገቡ ሲያክሙኝ፣ ደግሞ እኛ ተፈናቅለን መተን ከዛ ምንም ነገር ስለሌለን እነሱ ደግሞ እያመጡ በቃ ቁስሉን እንኳ ለዚህ ያደረሱኝ እነሱ ናቸው። በሚበላ በሚጠጣም ለራሱ በጣም ነው የተባበረኝ የወልዲያ ሰው። እና ከዛም በተጨማሪ በሀሳብም እና በጣም ጥሩ ነው የወልዲያ ህዝብ። በእነሱም ላይ ነው እዚህ የደረስኩት እንጂ እኔ አላፊ ነኝ።